ዛሬ ነባ ቀለበት ታሰረላት። Wow ማሻአላ ሊሊሊሊሊ ብለናል። ከስንት ውጣ ውረድ በኋላ ነቢያዬ የኔ ውድ የኔ ፍቅር የሆነች ፍቅር ልጅ ናት ማለት ነው። ክብር አላት፣ በጣም ክብር አላት ማለት ነው። ማንም ሰው ችሎ የወደደውን ፍቅረኛው ለጓደኛው አይሰጥም ነበር። እሷ ግን አሳልፋ ሰጥታ ነበር ማለት ነው። እውነት ለመናገር እኔ ሶፊን እወዳታለሁ፣ ግን አሙ ሶፊን ከወደደ ደግሞ እኔ የግድ ውደደኝ አልልም፣ ለሶፊ ለቅቅ ያለው ብላ ነበር። ሶፊም ደግሞ ጨዋ ጨዋ ብልህ የሆነች እስካሁን ድረስ ከጀመሩት እስካሁን ድረስ ንቅንቅ አላለችም። እኔ ጓደኛዬ ነክ እንጂ ወንድሜ ነክ እንጂ ልትወደኝም አችልም ልወድህም አልችልም ብላ ግግም ብላ ስትቀጠቅጠው ስትጠፈጥፈው ነበር አሞን ማለት ነው። በጣም ደስ ትላላችሁ፣ በጣም ታስቀናላችሁ። ጸባያችሁ ያላችሁ ክብር ሰው በዚህን ጊዜ ወንድ በሚዘርፍበት ሰዓት የእናንተ ክብር የተለየ ነው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላም ናችሁ? Like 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 በማድረግ ቪዲዮን ጀምሩት። አዲስ የሆናችሁ subscribe በማድረግ ቤተሰቦቼ ተቀላቀሉ። ተቤተሰቦቼ ማለት ነው። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ያልተጀወዛችሁ ተጀወዙ፣ ኢንሻአላህ። ያልወለዳችሁ ውለዱ ማለት ነው። እንደሚታውቁት በሰሞኑ መነጋገሪያ የሆነው ያሙ ሶፊን እወድሻለሁ በማለት ነበር። ነቢያ ደግሞ ለሶፊ ለቃ እወጣለሁ ብላ ዳር ይዛ ነበር ማለት ነው። ሶፊ ደግሞ ዳር አትያዢ ያንቺ ነው አሙ ብላ ጠጋ ጠጋ እያረገች ነበር ማለት ነው። ዛሬ ተሳክቶ ለነቢያት ቀለበት ተደረገላት ማለት ነው። አሞ ግን እንደዚህ አይደለም ቀለበት የሚደረገው፣ ክብር አለው ለቀለበት ማለት ነው። እንደዚህ አይደለም። አላኩል ያህል ተፈትነሻል፣ በፈተና አልፈሻል ማለት ነው ነቡዬ የኔ ቆንጆ። ዛሬ ደግሞ ውበት ጨመረችን በጣም። ሴት ልጅ እንደዚህ ናት፣ እስስት ናት እኮ ሴት ልጅ ትቀያየራለች። ደስታ ሲሰማት የሌለ ውበት ይመጣላታል ማለት ነው። ለሴት ልጅ ሲታስብም ሲታዝንም ሲከፋትም እንደዛው በእንደዛ ልክ እየወረደ ትሆናለች ማለት ነው። ዛሬ ነቢያት እስቲ ውበት ጨመረች የምትሉ በ comment አሳውቁኝ። ያው ናት የድሮ ነቢያት ናት በሉኝ ማለት ነው። እውነት ለመናገር ውበት ጨምራለች ማለት ነው። ዛሬ ደስ ብሏታል። እልልል ብያለው፣ ማሻላ ተባረካላ ብያለው። እንግዲህ የምትጋቡበትም ጊዜ ቅርብ አላህ ያድርገው። የውሸት እንደማይሆን እርግጠኛ ሆኜ እናገራለሁ። አሙ አያደርገውም፣ አያደርግም፣ አይፈቀድም ውሸት ማለት ነው። ለውሸት አፈቀርኩሽ የለም ማለት ነው። እውነታዊ ሆናችሁ እውነት ነገር ይዛችሁ እንድትመጡ ነው የዘወትር ምኞቴ ማለት ነው። እንጠብቃችኋለን። ቀለበት ተደርጓል ዛሬ፣ ስጦታ ተሰጥቷታል ዛሬ። በቃ የቀረው ነገር እንጠብቃለን። ውድ ድንቅ የሆናችሁ ሶፊንም ሳላደንቅ አላልፍም። ሶፊ በቃ ንቅንቅ የለም። አንዳንድ ሴቶች ቢሆኑ ማለት ነው ወደደኝ አይደለ ብሎ እሳን ግፍትር አድርጎ ለራሱ ጠጋ አይል ነበር ማለት ነው። እንግዲህ በጣም ከውጣ ውረድ በኋላ ከክፋት በኋላ ደስታ አለ የሚባለው ይሄ ነው። ነቢያት ቢከፋትም፣ ነቢያ ቢከፋትም ዋጣ አድርጋ ለሶፊ ቢላ እኔ ለቅቄያለሁ፣ ሶፊ ከተወደደች እኔ በውስጡ ከሌለው ብላ ነበር። ሶፊም ደግሞ አንቺ የአሙነሽ የትም አትሄጂም ብሎ እንደዚህ ማሻላ ተባረከላ። እውነት ሁለታችሁም በጣም ምርጦች ናቸው። የምርጦች ምርጥ፣ የምርጦች ምርጥ ናችሁ። እወዳችኋለሁ። አድርሱልኝ። እወዳችኋለሁ፣ እወዳችኋለሁ ብያለሁ። ነቡና ሶፊን አዎ እኔ ባለፈው ምን ቢያቅተኝ ሁለቱንም በአንድ ቀን አግባቸው ብዬ ነበር ማለት ነው። አሙን በቃ ይሄ ይሻላል፣ እቺም ከምትሰበር ያችንን ጎዶ እምቢ ቢላው እሱ ከሚያማው በቃ ሁለቱም ማግባት ነበረበት ማለት ነው። በቃ ይሄ ነው ፍርጃዬ ማለት ነው። ይህን ነበር comment ጽፌ ያወጣሁት ማለት ነው። ስለዚህ ዛሬ እርቅ ወርዶ ነቢያት ተፈትና በመከራ አልፋ ይኸው ዛሬ ለዚህ አበቃት ማለት ነው። መብሩክ ብያለሁ። መብሩክ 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 ብያለሁ። አዎ አድርሱልኝ። እወዳችኋለሁ። Like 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 አድርጉ። Like like አድርጉ። የት አላችሁ ቤተሰቦች? የት አላችሁ? የት አላችሁ? አትታዩኝም። በሰሞኑ አትታዩኝም። ለምን እንደሆነ አላቅም። የት እንዳላችሁ የት እንደሄዳችሁ ግራ ይገባኛል። ውድ ድንቅ ሆናችሁ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። ተረፍ ይቅርታ ተመልሻለሁ። ቪዲዮን በ like ጀምሩት፣ ኢንሻአላህ በ like ጀምሩት ማለት ነው። እንደነዚህ ክብር አላቸው እህቶች በጣም በጣም ደስ ስላሉኝ ትንሽ ላውራ፣ ካላወራው ያመኛል። አንድ ሰው የሆነ መጥፎ ነገርም ካየሁበት ጥሩም ነገር ካየሁበት የግድ ማውራት አለብኝ ማለት ነው። በቃ ያስተኘኛል፣ አውሪ አውሪ ይለኛል ማለት ነው። ይሄ የኔ style ነው ማለት ነው። ስለዚህ ለዚህ ነበር የመጣሁት። ጨርሻለሁ ይመስለኛል። እስከ መጨረሻ እዩልኝ ማለት ነው። ለእኔ ለማገዝ አዲስ ነገር ሲመጣ ይዤ እመጣለሁ ከችላለሁ። እንደውም ትኩስ ነው ይሄ ትኩስ አሁን የወረደ ያልቀዘቀዘ፣ የቀዘቀዘ ምን አረጋል? ኧረ ወደ የቀዘቀዘ አያስፈልግም ማለት ነው። ትኩስ አሁን የወረደ ነው ማለት ነው። እናንተም ቶሎ እንድትወርዱ በአክብሮት እጠብቃችኋለሁ ማለት ነው። እወዳችኋለሁ፣ ውድድ ያደርጋችኋለሁ። የመዳም ቅመሞች፣ የመዳም ባጃጆች ከመዳም ባጃጅ አላህ ሱብሃነሁ ወተዓላ አውጥቶን እኛንም መዳም ያደርገን ጊዜ ቅርብ አድርግልን። ኢንሻአላህ ኢንሻአላህ ኢንሻአላህ። መብሩክ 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 እልልልል ብያለሁ ድጋሜ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።